European leaders are pushing to be part of negotiations between the United States and Russia.
የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሩሲያ ጦርነቱን አሸንፋለች ሲሉ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለሰላምና ተኩስ አቁም ስምምነት ሲባል ዶንባስን አሳልፌ አልሰጥም ሲሉ አቋማቸውን አስቀመጡ።
However, it will be Donald Trump and Donald Trump alone meeting Vladimir Putin face to face in glacial Alaska.
የአውሮፓ ህብረት መሪዎች በቪዲዮ ኮንፈረንስ ከዶናልድ ትራምፕ ጋር ባደረጉት ውይይት የዩክሬንን መሬቶች አሳልፈው ለሩሲያ እንዳይሰጡ ተማጽኖ አቅርበውላቸዋል። ትራምፕም ለሰላም ሲባል ዩክሬን የተወሰኑ ግዛቶቿን ልታጣ ትችላለች ሲሉ መናገራቸው ለኪየቭ ባለስልጣናትና ለብራሰልሳውያን ራስ ምታት ሆኖባቸዋል ነው የሚባለው። የአውሮፓ ህብረት አሁን ከስጋት አፋፍ ላይ ወድቋል። ትራምፕና ፑቲን የአላስካው ጉባኤ ካሁኑ ጥርጣሬንም ፈጥሮባቸዋል። ለምን ቢባል ትራምፕ ለሩሲያ የዩክሬን ግዛቶችን አሳልፈው ከሰጡ ለሩሲያ ድል ሲሆን ለዩክሬንና አጋሮቿ ደግሞ ትልቅ ሽንፈት ነው የሚሆነው። ለኪየቭ ከፍተኛ ዋጋ ያላቸውን የጦር መሳሪያዎች ሲያጎርፉ የከረሙት አውሮፓውያን ደግሞ ይህንን ሽንፈት ለመቀበል ድፍረት የላቸውም። ስለዚህ አስቀድመው ትራምፕን በመግለጫ ማጨናነቅን ተያይዘውታል። አውሮፓውያን ለምን የትራምፕንና ፑቲንን የመገናኘት እቅድ ከወዲሁ ፈሩት የሚል የብዙዎች ጥያቄም ሆኗል። አብዛኞቹ ፖለቲከኞች እንደሚስማሙበት ታሪካዊ በሚባለውና የፊታችን ነሐሴ 15 በአላስካ በሚካሄደው የትራምፕና ፑቲን ውይይት ዩክሬን ግዛቶቿን አሳልፋ ከመስጠት ባለፈ የአውሮፓ ቀጠና የፑቲን ቅጣት ሊጣልበት ስለሚችል በዩክሬን የጀመሩት ዘመቻ ወደ ሌሎች የአውሮፓ ሀገራት ማድረጋቸው አይቀሬ ነው በሚል፣ እንዲሁም የሩሲያ ጦር ወደ ዶኔስክ በብርሃን ፍጥነት እየገሰገሰ መሆኑ፣ እንዲሁም ከጥቂት ወራት በፊት ትራምፕ በዩክሬን ላይ የሚያራምዱት አቋም አይገመት የመሆኑ ጥርጣሬን አሳድሮባቸዋል ሲሉ ይመልሳሉ። ሌላው ደግሞ አሁን ላይ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሩሲያ እኮ ቀድማ ጦርነቱን አሸንፋለች፣ ይህንን ነገር አውሮፓውያን ለምን አምነው ሽንፈታቸውን እንደማይቀበሉ አስገራሚ ነው ማለታቸው አንዳች ፖለቲካዊ ሚስጥር ሳይኖረው እንደማይቀርና ተጠባቂው የትራምፕና ፑቲን ውይይት በፑቲን አሸናፊነት እንደሚጠናቀቅ ከወዲሁ ገምተው ይሁን ተንብየው ኦርባን መናገራቸው ለዩክሬን አጋሮች ተጨማሪ ስጋት ሆኖባቸዋል። ኦርባን ፓትሪዮት ለተባለም ዩቲዩብ ቻናል በሰጡት አስተያየት የአውሮፓ ህብረት በዩክሬን የሚያራምደው አቋም ደካማና የተጠቂነት ስሜት ያለበት ነው ሲሉ ህብረቱን ኮንነውታል። አክለውም ሁለቱ መሪዎች ለመነጋገር ከፈለጉ አንተ ደግሞ በስብሰባው ካልተጋበዝክ ስልክ እየደወልክ መነዝነዝ የለብህም፣ ዙሪያውን መዞር አይጠበቅብህም፣ ከውጭ ቁመህ መጮህም የለብህም፣ በቃ በስብሰባው ጠረጴዛ ላይ ስምህ ከሌለ መታገል የለብህም ሲሉ ለጋዜጠኛው ተናግረዋል። ዘለንስኪና አጋሮቻቸውንም በነገር ወረፍ አድርገዋቸዋል። ኦርባን ትኩረት አድርገው የተናገሩት የሩሲያን የበላይነትና የዩክሬንና አጋሮቿን ሽንፈት ሲሆን በዚህ ግልጽ ጦርነት መሸነፍን ማመን ተገቢ ነው ሲሉም ይመክራሉ። ምዕራባውያን ሽንፈታቸውን አምነው ከዚህ በኋላ ሊሆን የሚደረገውን ነገር ከማስተካከል ያለፈ ሌላ ውዝግብ ውስጥ ባይገቡ እመክራለሁ ነው ያሉት ኦርባን። ሃንጋሪ የአውሮፓ ህብረትና የኔቶ አባል ሆና ሳለ ለምን ይህን ያህል ትቃወማለች የሚል ጥያቄም ከየአቅጣጫው ይነሳል። ኦርባን ከዘለንስኪና አጋሮቻቸው ይልቅ ለትራምፕና ፑቲን ሆዳቸው ስስ ነው። በዚህም ሀገራቸው ተደጋጋሚ ወቀሳን አስተናግዳለች። እስካሁን ድረስ ግን ቡዳፔስት አቋሟን አልለወጠችም። ቡዳፔስት ከሩሲያ ጋር ያላትን ወዳጅነት እንደ ብሔራዊ ጥቅም ስለምትመለከተው ከሞስኮ ጋር ውዝግብን አትፈልግም ሲሉ ፖለቲከኞች ይናገራሉ። በዚህ ፖለቲካዊና ስትራቴጂካዊ ጥቅሟን ለማስከበር ስትል ከብራሰልስ ጋር ውዝግብ ውስጥም ትገኛለች። ቡዳፔስት በምዕራብ ዩክሬን የሚገኙ የሃንጋሪ ጎሳዎች በኪየቭ ጥቃት ይደርስባቸዋል ስለምትል ብዙ ጊዜ ሁለቱ ሀገራት ውጥረት ውስጥ መሆናቸውን ያመላክታል ሲሉ መረጃዎች ይጠቁማሉ። ባለፈው ሳምንት የሃንጋሪ ውጭ ጉዳይ ሚኒስትር ፒተር ሲያርቶ ኪየቭ በአውሮፓ ህብረት ስፍራ የላትም፣ ከሰለጠኑ ሀገራት ጋርም ልትጣመር አይገባትም ሲሉ መናገራቸው በቡዳፔስትና ኪየቭ መካከል ያለውን ውጥረት ከፍ እንዳደረገው የሚዘነጋ አይደለም። ሮይተርስ ዛሬ ላይ ይዞት በወጣው ዘገባ እንደሚለው የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበርሊን ከአውሮፓ አጋሮቻቸው ጋር በአላስካ ጉዳይ መምከራቸውን ነው። ዜሌንስኪና አጋሮቻቸው አሁንም ስጋታቸውን ለማስታገስ ትራምፕን መወትወታቸውን ቀጥለውበታል። ምንም አይነት መሬት ለሩሲያ እንዳይሰጥም እየጠየቁ ነው። ነገር ግን ትራምፕ ምን አጢነው ምን መልስ ይሰጣሉ የሚለው የሚጠበቅ ጉዳይ ሆኗል። የፍራንስ 24 ተንታኟ ኬትቨን ጆርጂስታኒ እንደምትለው ዘለንስኪና የአውሮፓ አጋሮቻቸው በተደጋጋሚ ዩክሬን መወከል አለባት፣ እኛም በቦታው መገኘት አለብን ሲሉ መናገራቸው አንዳች ስጋት እንዳለ አመላካች ነው ስትል ትናገራለች።
Volodymyr Zelensky and European representation during that Trump-Putin meeting.
ለአውሮፓ ህብረት የአላስካው ስብሰባ ግልጽ አይደለም፣ ምን ሊሆን እንደሚችል ለመገመት አዳጋችም ስለሆነባቸው ተደጋጋሚ የቪዲዮ ኮንፈረንሱን እያጧጧፉት ይገኛሉ። ይህ ደግሞ ወዳጃቸው ዩክሬን እንዳትጠቃ ለመከላከል የሚያደርጉት ጥረት ነው ትላለች። አክላም ዘለንስኪ በአላስካው ጠረጴዛ መቀመጥ አለባቸው ብለውም ይሟገታሉ። የአውሮፓ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች አስቀድመው ለትራምፕ ደብዳቤ መጻፋቸው የሚታወስ ሲሆን በደብዳቤያቸውም እኛም የአውሮፓ ህብረት መሪዎች ክቡር ፕሬዚዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት ለመቋጨት የሚያደርጉትን ጥረት እናደንቃለን።
እኛም ዩክሬንና ሕዝቧ ራሳቸውን እንዲከላከሉ ማድረጋችንን እንቀጥላለን። በአላስካው ስብሰባ ግን የዩክሬን ተወካይ መኖር የግድ ነው የሚል ይዘት ያለው ደብዳቤ ቢልኩም ትራምፕ እስካሁን ድረስ እናጤነዋለን ከማለት ውጭ ያሉት ነገር የለም። ታሪካዊ ውይይት ይሆናል እየተባለ የሚነገርለት የፕሬዝዳንት ቭላዲሚር ፑቲንና የአሜሪካው አቻቸው ዶናልድ ትራምፕ በአላስካ ይሰበሰባሉ መባሉን ተከትሎ ብዙዎች ትክክለኛውን ቦታ ሲጠይቁ ቆይተው የነበረ ቢሆንም ቦታው በአላስካ በአንኮሪግ ከተማ እንደሚሆን ነው። በቹጋግ ተራራ ደቡባዊ ጠረፍ የምትገኘው አንኮሪግ በአላስካ የምትገኝ ሰፊ ከተማ ናት። በዚች ውብ ከተማ ስብሰባቸውን የሚያደርጉት ፑቲንና ትራምፕ ምን ይዘው ይመጡ ይሆን የሚለው በእጅጉም እየተጠበቀ ነው። በመጨረሻም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በአላስካ በሚደረገው ውይይት ላይ እንደማይሳተፉና ከአላስካው በኋላ ግን የሶስትዮሽ ስብሰባ ሊኖር እንደሚችል መናገራቸውን አልጀዚራ ማስነበቡ፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአላስካ ፑቲንን ተቀብለው ካነጋገሩ በኋላ በምላሹ ወደ ሞስኮ በማቅናት ከፑቲን ጋር እንደሚነጋገሩ ለወደፊት እቅድ መኖሩን፣ ቀኑ ግን በትክክል አለመታወቁን የዋይት ሀውስ press secretary ካሮሊን ሌቪት መናገራቸው፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያው መሪ ኪም ጆንግ ኡን ከጎናቸው ሆነው በዩክሬን ጦርነት ወታደሮቻቸውን በመላክ መሳተፋቸው ለዚህም ምስጋና እንደሚገባቸው መናገራቸውን የክሬምሊን መረጃዎች ማመላከታቸው፣ የአሜሪካና የሩሲያ ከፍተኛ ዲፕሎማቶች በአላስካ ውይይት ዙሪያ በስልክ መምከራቸው መገለጹ፣ ሩሲያ ግስጋሴዋን በቀጠለችበት ወቅት በማዕከላዊ ዩክሬን የአሜሪካ፣ ኮሎምቢያና ዴንማርክ ዜግነት ያላቸው ወታደሮችን መግደሏን ይፋ ማድረጓ የዛሬው የሩሲያና ዩክሬን ጉዳዮች ሆነው ውለዋል።